በእውነት ካለመረዳትም ከንግግር ስህተትም አሁን ላይ ያለኝ ነገር እንዲህ እንደዚህ እንደ ቀልድ የተጀመረ ነገር አይደለም። ብዙ አልቅሻለሁ እዚህ ቤት ውስጥ። ያን ያክል እንደ ሌሎቹ ስደተኞች ውጭ ባላደር የወረቀት ነገር ባያስጨንቀኝም የቤተሰብ ማጣቱ፣ ከአዲስ ሰው ጋር፣ ከአዲስ
ቋንቋ፣ አዲስ ባህል
በጣም ከባድ ነበረ።
የተከበራችሁ ውድ የሻማ ቲዩብ አድማጭ ተመልካች ቤተሰቦቻችን እንዴት ሰነበታችሁልን? እንዴት አላችሁ? ዛሬ 200 ኪሎ ሜትር አቋርጠን ከፓሪስ እንደዚህ ደስ የሚል መንደር ውስጥ ተገኝተናል። ለምን መጣን? ማንን ፈልገን ነው? እስከ ዝግጅታችን ፍጻሜ አብራችሁን ከቆያችሁ የምታውቁት ይሆናል። ዛሬ አትሌት እመቤት ፍቃዱ ቤት እንገኛለን። ምን ፈልገን ነው? ልናወራችሁ ነው። እንድትከታተሉን በአክብሮት እጋብዛለሁኝ። ወደ እንግዳዬ። እሙዬ እንዴት ነሽ? ሰላም ነሽ ወይ? ሰላም ነሽ ወይ? እንዴት ነሽ? እናመሰግናለን ስለተቀበልሽን። እንዴት ነሽ? ሰላም ነው? እንዴት ነሽ?
ወይ እንግዲህ
እሺ፣ አሁን ለምደሻል፣ ወደሽዋል። በጣም ነው ደስ የሚለው።
አሁንማ በቃ ፈረንሳይም ሁለተኛ ሀገር፣ የልጆች የሰፈር ልጆች የወለድኩበት፣ ያሳደግኩበት፣ ብዙ ነገር ያየሁበት።
እናመሰግናለን። በጣም በጣም የሚገርም ነው። በጣም ደስ ይላል። ቆንጆ ነው። እናንተ ናችሁ አፍርሳችሁ የሰራችሁት?
የፕላፎ ነበረ። ሌላው ነገር ግን እንዳለ እንደዚህ አልነበረ።
እንደዚህ አልነበረ። 11 ሰው 11 ክፍሎች አሉት።
አጠቃላይ No, no, no፣ አራት ክፍልና
አገልግሎታችሁ ምን ይመስላል? ምግብ መጠጥን ይጨምራል ወይስ ማረፊያ ብቻ ነው?
እንደ ፍላጎታቸው እንዳዘዙ። ብዙ ጊዜ ቁርስ ያዙናል። አብዛኞቹ እንግሊዞች ሲመጡ እራት ያዙናል። እራት እንሰራለን። እራትና ቁርስ ከታዘዘ።
አንድ ላይ
ከዛ ውጭ ግን ማደሪያ።
ስሙ ምን ይባላል የ guest house ኡ?
ጁዱ ላቱሬል።
ጁዱ ላቱሬል። በጣም ይገርማል። በጣም ደስ ይላል። ወደ ላይ መውጣት እንችላለን?
በሚገባ።
ይሄኛው ደግሞ መኖሪያ ቤቷ ነው።
ያ።
ወደ ቤትሽ ደግሞ እንሄዳለን። የሆነ ጊዜ ቦት ጫማዎችሽን እያስጎበኘች ስታስደምሚ ነበር።
የቲክቶክ አንዳንድ ጊዜ
ሰላም ለዚህ ቤት ይሁን። ሰላም ሰላም፣ የተወደዳችሁ ውድ የሻማ ቲዩብ አድማጭ ተመልካች family ዎቻችን፣ ቤተሰቦቻችን እንዴት ከርማችሁልናል? እንግዲህ ዛሬ 200 ኪሎ ሜትር አቋርጠን ከፓሪስ ተነስተን ወደ አንዲት ደስ የምትል የፈረንሳይ መንደር ውስጥ ገብተናል። ውድ እህታችን ቤት ነን ያለነው። ማን እንደሆነች እነግራችኋለሁ። እስከ መጨረሻው እንድትከታተሉን፣ ፕሮግራማችንን ከወደዳችሁት like፣ አስተያየት ካላችሁ comment፣ ከወደዳችሁት ደግሞ ለወዳጅ ለዘመድ እንድታጋሩንን ስንል በአክብሮት የምንጠይቃችሁ እኛ ሻማዎች ነን። ወደ እንግዳችን አትሌት እመቤት እናመሰግናለን ስለተቀበልሽን። እንዴት ነሽ?
እግዚአብሔር ይመስገን ሀይሚዬ፣ በእውነት ይህን ሁሉ ኪሎ ሜትር አቋርጣችሁ ልታናግሩኝ ልታዩኝ እንደ ቤተሰብ ስለመጣችሁ ምስጋናዬ ከፍ ያለ ነው።
እኛም በጣም ጎንበስ ብለን ተቀብለናል። እኛ ደግሞ ስለተደረገልን መስተንግዶ፣ ስላቀባበልሽ በእውነት ቦታው በጣም ነው ደስ የሚለው፣ አካባቢው በጣም ነው ደስ የሚለው፣ ደስ የሚል ገጠር ነው። ግን እኔ በጣም አድንቄሻለሁ። እንዴት አድርገሽ መጀመሪያ ስትመጪ የነበረሽ ነገር እንዴት ነው? እስኪ ከጨዋታ እያዋዛን ብንጀምር።
የዛሬ 10 ዓመት ብታይኝ ይሄኔ በቃ የሆነች አልቃሻ በቃ በጣም ነው የምልሽ። አሁን ላይ ያለኝ ነገር እንዲህ እንደዚህ እንደ ቀልድ የተጀመረ ነገር አይደለም። ብዙ አልቅሻለሁ እዚህ ቤት ውስጥ። ግን አንዴ እዚህ ጋር የምትወጂው ሰው ካለ የሚይዝሽ ነገር አለ፣ ጥለሽ እንዳትሄጂም።
ምን አካባቢውን መልመዱ
አካባቢውን መልመዱ፣ ጥቁር የለም፣ አበሻ አይደለም፣ ጥቁር የለም። ትራንስፖርት ባስ እንኳን ያን ያክል የለም እንደ ከተማና መውጣት በጣም ገጠር ነው።
ገጠር ነው በጣም። ግን እጅግ በጣም ደስ ይላል። ንጹህ አየር ነው ያለው፣ አረንጓዴ ነው። እፍ የሆነ እኔ vacation ያለው ነው የተሰማኝ። የሆነ vacation እንደወጣው እንጂ ለስራ እንደመጣው አይደለም። እውነት ለመናገር 10 ዓመት ሆነሽ ፈረንሳይ፣ ሁለት ልጆች ወልደሻል፣ ባለትዳር ነሽ እና ኑሮ ትዳር በፈረንሳይ?
ያው ስደት አንለው የምትለው ነገር እንኳን እውነት አግብተሽን ብትመጪ ፈለገ ወረቀት ተስተካክሎልሽን ቢመጣ ብትመጪ ሀገርሽን ጥለሽ እስከወጣሽ ስደተኛ ነሽ። ያን ያክል እንደ ሌሎቹ ስደተኞች ውጭ ባላደር የወረቀት ነገር ባያስጨንቀኝም የቤተሰብ ማጣቱ፣ ከአዲስ ሰው ጋር፣ ከአዲስ
አዲስ ቋንቋ፣ አዲስ ባህል
በጣም ከባድ ነበረ። ግን ያው እግዚአብሔር ይመስገን አልፌዋለሁ ብዬ አስባለሁ።
እንዴት ተዋወቃችሁ ከባለቤትሽ ጋር?
ሩጫ ላይ፣ እሱም ሯጭ ነው።
በእውነት ወይ አጫውት።
ውድድር ስሮጥ አሚያ ከተማ ላይ።
Okay፣ እዚህ ፈረንሳይ?
አዎ። ከዚህ 40 35 ኪሎ ሜትር።
አሚያ፣ okay።
እሱም ሊሮጥ መጣ። ያው እንደ አይን አየኝ ምናምን ነገር፣ ከዛ ያው እንደ መልከፍ ነገር አለ። እኔ ግን በእውነት እንትን አልነበረኝ ማለት ይህ ነጭ ምናምን ብዙም
የመቅረትም ሀሳብ አልነበረሽም ጭራሽ?
አልነበረኝም። በቃ ተዋወቅን። ያው እንግዲህ እግዚአብሔር እህል ውሃ አይደል።
ከዛም በኋላ ነው የመጣሽው?
ከዛ በኋላ ወደ ኢትዮጵያ ተመለስኩኝ። የተወሰነ ጊዜ ቆየው፣ ሳየው በቃ ዝም ያለው ነገር ትንሽ አስቸጋሪ ሆነ ኢትዮጵያ ውስጥ ያለኝ ህይወት። ከዛ በቃ ጠቅልዬ መጣሁ።
ባለቤትሽ የሀሳብ ሀብታም፣ በጣም ጥሩ አስተሳሰብ ያለው፣ ለኑሮ መልካም የሆነ ቢሆንም አንቺ ከማግኘቱ በፊት economically እንደዚህ አልነበረም እና የቤታችሁን ጋራጅ የነበረ ቦታ አፍርሰሽ፣ ቆሻሻ ጠርገሽ፣ ጭቃ አብኩተሽ፣ ጥርጊያ አንስተሽ፣ guest house ሰርተሽ ከአንቺ ጋር ነው አሁን ቀና ብላችሁ በጣም ደስ የሚል ኑሮ እየኖራችሁ ያላችሁት። አንዳንድ ሰዎች ነጭ የሚያገቡት economically አንዳንድ ነው ያልኩት፣ generally አላደርግም። ፍቅር ይዟቸው የሰው ልጅ ዘሩ ደግሞ አንድ ነው፣ ቆዳችን ቢለያይም ሰዎች ነን፣ ፍቅር ነው ዋናው ነገር። ግን ብዙ ጊዜ ከሀገር ውጭ የሚወጡት ጥቁርም ሆነ ነጭ የሚያገቡ ሰዎች ያው ኢኮኖሚ ነገር አለበት እና አንቺ ጋር ተቃራኒ ነው። አንቺ ነሽ እሱን ሀብታም ያደረግሽው እንጂ እሱ ለሀብቱ ብለሽ አልገባሽም።
ባለቤቴን ሳቀው እናቱ ቤት ነበር የሚኖረው። በጣም ምንም የሌለው፣ ይሄ ከህፃንነታቸው ጀምሮ ለኖኤል ምናምን ሲሰጣቸው እሱ በጣም ጎበዝ ነው፣ ገንዘቡን ያስቀምጣል። እህቱ ያው ማስቲካዋንም ምኗንም እንትን እያለችበት 10 ሳንቲ የላትም። ባሌን ሳቀው በጣም ትንሽዬ ሳንቲም አካውንቱ ላይ ያለው፣ ግን የነበረው ሀሳብ የሆነ የእብድ የሚባል ሀሳብ፣ አሁን እንዳልሽው ይህን ጋራዥ አፍርሼ guest house እሰራለሁ። በቃ እንትን ውስጥ ስሎታል። በቃ ይሄ ቤቱን እያንዳንዱ ሳንሰራው በፊት በእውነት የነገረኝ ነገር even የልጆቹ ስም ያወጣው ስም ነበረ። ልጄ፣ የወንዱ ልጄ መኝታ ቤት እዚህ ጋ ይሆናል፣ ሴቷ ልጄ። አንዳንድ ጊዜ ራሴን በእውነት ባሌን ለማድነቅ ምናምን ፈልጌ ሳይሆን ልክ የሆነ ሀሳብሽን ካመንሹ ማድረግ ትችያለሽ። ልክ እኔን ሲያገባ በቃ የሆነ የምፈልጋት አይነት ሴት አግኝቻለሁኝ። አሁን ወደ ህልሜ ምናምን አለ እና በቃ
ህልሜ መግባት አለብኝ። የሚገርም ነው። እኛ ሀገር ዝቅ ማለትን አንወድም፣ አንፈልግም። እና ፈረንሳይ ሀገር መጥተሽ የሰው ቆሻሻ ጠርገሽ አንስተሽ አፈር ቆፍረሽ በቃ ይሄን እሰራለሁ ብሎ ይህን mentality ማምጣት ቀላል አይደለም።
ባለቤቴ በዚህ በጣም ጠንካራ ነው ከምልሽ በላይ፣ እንደ ነጭ አይደለም። ነጮች ብዙ ጊዜ እንዲህ የሆነ difficult ነገር አይወዱም ብዬ አስባለሁ። እሱ ግን የሆነ ነገር ካሰበ ያደርጋል። So ትዳር እኔ ለነገሩ ትዳር የገባኝ እየኖርኩበት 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 ሲሄድ ነው። እዛ ጋር ይህን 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 አደርጋለሁ አለኝ። በቃ እኔ ደግሞ የአትሌት አይደለሁ፣ እንትን አለኝ ሞራል ምናምን ችግር የለብኝም። ብዙም ነገሩ አይገባኝም። አሁን የ guest house ምናምን እንትን አይደለሁኝም። ግን በቃ እንጀምር ተባለ፣ ጀመርኩ። ከዛ በኋላ እኔ ከኋላው ነው ያለሁት ሁልጊዜ still ነው እስካሁን ገድገድ ሲል እኔ ያለው ሚስት ያች አይደል ትርጉሟ።
አዎ በጣም።
ግን ልክ እንዳልሽው እኔ ፈረንሳይ ሀገር ላይ እንደ ቀን ሰራተኛ እኔና እሱ የምንችለውን ባለሙያዎች ከፍለን፣ መክፈል ሲያቅተን ደግሞ ራሳችን እስከ midnight ድረስ ወላ ቀለም ቀቢ ብትይኝ ቀለም ቀቢ ነበርኩ። ኮርኒስ ስናፈርስ ምናምን። አሁን በጣም አንዳንድ ጊዜ ነጭ አግብተሽ ምናምን ለገንዘብ ሲሉ እኔ በጣም ነው የሚያስቀኝ። ለምን ያሳለፍኳትን
ይሄ ነው እኮ ያስገረመኝ እኔም።
አፈር አቡነን ነው የምልሽ። በቃ አፈር አቡነንን ይሄን ቤት ያቆምነው።
የምንኖርበትን guest house።
እንዴት ነበረ? እንዴት ነው ከሩጫው መለየቱ? እዚህም ደግሞ ትሮጫለሽ፣ ስፖርት ትሰሪያለሽ። በክለብ ነው በግልሽ?
ከሩጫ ተለይቶ መኖር አልተለየሁም። እኔ አሁንም እሮጣለሁ።
ከኢትዮጵያ?
ከኢትዮጵያው ውይ በጣም በጣም ከባድ ነበረ። የሆነ ጊዜ ላይ ተመልሼ ሄጄ training ሰርቼ ለመምጣት ምናምን አስቤ ነበረ። ሳስበው ግን እዚህ ጋር የጀመርነው ትልቅ ፕሮጀክት አለ። ልጆች መጡ። አቅሙ እንዳለኝ አውቃለሁ። በነገራችን ላይ አቅሙ ነበረኝ፣ ግን አንዳንድ ጊዜ ማስበለጥ ያለብሽን ነገር ማስበለጥ አለብሽ። ለእኔ ባሌ ያለ፣ ልጆች ያሉ፣ እዚህ ጋር ደግሞ ብዙ የእዳ ውስጥ የገባንበት guest house አለ ምናምንና እሱን ማለት ሌላ ነገር ፍለጋ የያዝኩትን ነገር ማፍረስ አልፈልግም። ስለዚህ አንዳንድ የምታየውን ነገር ትተሽ አይደለ ወደፊት የምትራመጂው። So ሩጫ አላቆምኩም። ክለብ አለኝ፣ አራስ ክለብ ውስጥ ነው የምሮጠው። ግን ያው ስሙን ነው እንጂ ያለኝ ሄጄ ምናምን ነገር ከልጆች ጋር training አልፎ አልፎ ሲመቸኝ ስችል፣ እንደ በፊቱ እንደ ኢትዮጵያ ጠዋትና ማታ ምናምን የለም።
አሁን በመጪው በበጋ ፓሪስ ኦሎምፒክ በ100 ዓመት አንዴ የገጠመን በጣም ደስ የሚል እድል አለ። እዛ እኛ ያው እንደ ኮሚቴ እንሞክራለን። አንቺ ደግሞ እንደ አትሌትነትሽ ምንድን ነው የምታደርጊው?
እንትን ልንሄድ አስበናል። መግቢያው በነገራችን ላይ በጣም ውድ ነው። አይተሽው ከሆነ በጣም ውድ ነው እና ማራቶን የሴቶችንም የወንዶችንም ልናይ ያው ሆቴል reserve ማድረግ አለብን፣ አድርገናል። ቀነኒሳ ለማየት ለዛም ደግሞ ቀነኒሳ select ተደርጓል። ስለዚህ እንግዲህ ያው ባንዲራችን ይዘን ለማራቶን ሄደን እንደግፋለን። እውነት ነው እንዴ፣ ሀገር ሀገር ናት። ፈለገ ቢፈጠር በባንዲራችንማ አንደራደር።
ቲክቶክ ላይ ብዙ ጊዜ ቲክቶክ ላይ ይሻለው እንደማንኛውም ሰው የራስሽን ህይወት በማውጣት እኔ ያለፍኳቸው ክፉ ነገሮች እናንተ እንዳይገጥሟችሁ፣ ትዳርን በተመለከተ ነጭ family፣ ነጭ ባል ያገባችሁ family ቤት ስትሄዱ አበላላችሁ እንደዚህ ይሁን፣ እንደዚህ ስሩ ምናምን የሚሉ በጣም ጥቃቅን የሚመስሉ ግን ደግሞ detail ነገሮች ናቸው እና እነሱን ነገሮች ታስተላልፊያለሽ። ስራ ስሩ ትያለሽ። ምንድነው ሴቶች ቤት እንዲቀመጡ፣ ብር መንግስት እንዳይነኩ የምትመክሪው ከምን አንጻር ነው?
ከምን አንጻር ነው? ከጥቅሙ አንጻር ነው። ሀይሚዬ፣ እኔ የሰው ህይወት ተመልክቶ ወይም በሰው ህይወት መጥለቅ ፈልጌ አይደለም። ግን እኔ ቤት ውስጥ በምቀመጥበት ጊዜ የሚሰማኝ depression አለ። ከሰው የመቀበል ስሜት የሚያመጣውን የበታችነት ስሜት ጠንቅቄ ነው የማውቀው። Even ከባሌ አይደለም ከመንግስት ማለት ነው። ማንም ሴት የበታችነት እየተሰማት የሆነ ሰው ገንዘብ ችሏት እንድትኖር አልፈልግም። እንደ ሰው ስታስቢ ያለነው ጥሩ ሀገር ነው። ፈረንሳይ አስተምራ አስመርቀው ስራ የሚያስቀጥርበት ሀገር ነው ያለነው። እግዚአብሔር ረድቶን ጤነኛ ልጆች ሰጥቶን ልጆቻችን አድገው ትምህርት ቤት ከሄዱ በኋላ ለምንድን ነው የምንቀመጠው? ይሄ የኔ አቋም ነው። ያንን እንደ አቋም ለሰው ተናግሬዋለሁ። በደንብ አውጥቼ ነው የተናገርኩት። በዛ የተጠቀሙ አሉ፣ የተቃወሙኝም አሉ። እኔ ግን ከተቃውሞ በላይ እንዴ ለካ ይሄ መቀመጡ ለካ የሚያመጣው ነገር ማን ብለው የተጠቀሙት ሰዎች ለእኔ በቂዎቼ ስለሆኑ ጸጸት የለኝም በተናገርኩት ነገር። እያንዳንዷ ቲክቶክ ላይ የምናገረው ነገር reason አለኝ። ገብቶሻል? ብዙ የተጎዳሁበት ህይወት አለ የራሴ ያለፍኩትኝ። ነጭ አሁን በነጭ ስትይ እኔ የተሳቀብኝ የለም ሌላዋ ሴት የተሳቀባት ትንሽ ነገር ነው እኮ በጣም ማምድ ነው ሹካና ማንኪያ አያያዝ ለእኛ አዲሳችን ነው። ያንን የነበረ ሰው ቢናገረው ይጠቅማል እንጂ አይጎዳም። እና ይጠቅማል ያልኩትን ነገር ጠቅላላ ተናግሬያለሁ። ግን ማሪኖ ፔልጋ የሚያወጣ ነገር ተናግሬያለሁ ብዬ አላስብም። ግን አሁንም ሰው እንደ አቋም ቢያቀልኝ ደስ የሚለኝ የትኛዋም ሴት የትኛዋም ኢትዮጵያዊት እህት ለካፍ ገንዘብ ብላ ትዳሯን እንድታፈርስ አልመክርም። ይሄ ደግሞ አይሜ በጣም በብዛት የሚመከር ምክር ነው። ሰምተሽ ከሆነ even ትዳር እናግባ፣ አሁን በውስጥ ብዙ ልጆች ናቸው የማወራው፣ እንጋባ ብለው እንኳን ሲሉ ሲያማክሩ ነበር ያለው ትንሽ ቆየን የሚሉ ሰዎች ነው። ካገባሽ ይሄን አታገኝም፣ ይሄን አታገኝም፣ ይሄን አታገኝም። ስለዚህ የትዳር value የቱ ጋር ነው ያለው? ያ ነገር እኔ በእውነት በጣም ነው አዝናለሁኝ። So ሴት ልጅ መስራት ትችላለች፣ አቅሙ አለን። መስራት እስከቻለችና ጤነኛ እስከሆነች ድረስ ትዳሯን አክብራ በትዳሯ እየኖረች ተጋግዞ መኖር ነው እንጂ ሰው እንዴት ለገንዘብ ምልሽ ሲጀመር ለእኔ normal አይደለም። ሰው ተቀምጠሽ የሚመጡ ገንዘቦች ጥሩ እኔ አልቀበልም።
መስራት እስከቻሉ፣ ጤነኛ እስከሆኑ፣ ልጆች ካሏቸው of course ችግር ካለ የግድ ነው። ከዛ ውጭ የሆነ ሰው ግን ሰርቶ ገንዘብ ያገኝ እንጂ ተረጂ መሆን የለበትም ነው። ከሰሞኑ ባደረግሽው ምልልስ ወይም interview ስለ ፓሪስ አንዳንድ ነገሮች ተነስተው ነበረ። ስለ ላሻፔልን በተመለከተ ከአሁን በፊት የሆነ አንድ ወንድማችን እንደዚሁ እርዳታ አገኘ፣ ቤተሰቡን ያገኘ፣ በአንቺ በኩል ጥሩ ነገር ነው የምታደርጊው። እንዴት ነው 200 ኪሎ ሜትር አቋርጣ ሂዳ ሰው መርዳት ከየት የመጣ ምን አይነት ሞራል ነው? እንዴት አርጋ ነው እነዚህን ሰዎች በበጎም ይሁን በመጥፎ ራሱ ቀርጾ ለመላክ እዛ ድረስ ፓሪስ ድረስ መሄድ ይጠይቃል። እና እንዴት ነው ለእነሱ ብለሽ ሂደሽ ነው? በእግረ መንገድሽ ነው? እንዴት ነው?
ጆሲን ራሴ ነኝ የቀረጽኩት። አጋጣሚ ፓሪስ ሄጄ እንጂ ሰው ለመርዳት ብዬ እውነት ሄጄ አላውቅም።
አጋጣሚ
ነው፣ አጋጣሚ ነው የሄድኩት። ይህ በቀደሙ ልጅ ግን ተቀርጾ ነው የተላከልኝ።
አንቺ አልሄድሽም?
እኔ አላየሁትም፣ አላውቀውም። ተቀርጾ ያው ቲክታኬ ስለሚታይ አንቺ ላይ ለጥፊው ተብሎ ተላከልኝ። በቅንነት ነው የለጠፍኩትኝ እንጂ አሁን ላይ ስሰማ ልጁ ያለበት ሁኔታና እኔ የሰማሁት ነገር አንድ አይደለም። Already ቤተሰቦቹን ያገኘ ነበረ፣ ግን ያው ስሰማ ቤተሰቦቹን እንደማያውቅ ምናምን ነበረ የሰማው። ቪዲዮ ተቀርጾ ነው የተላከልኝ። ጆሲን ግን ራሴ ነኝ የቀረጽኩት። አሁንም አገኘዋለሁ። የጆሲ ጉዳይ የራሴ ጉዳይ ነው። የዚህኛው ግን page ላይ ከመለጠፍ ውጪ።
እና እንዴት ነው እንደዛ ስለ ላሻፔል እንደዛ አይነት ነገር ተናገርሽ በሚል እኛ ጋር ብዙ ዛሬም አንቺ ጋር ያመጣን ጉዳይ ይሄ ነው። የኔ ሙሉ ሀሳብ አይደለም፣ ተቆርጦ ስለወጣ ነው እንጂ እኔ ያልኩበት መንገድ ይሄ አይደለም። ሰዎቹን ንዴት ውስጥ ወይንም ሌላ አይነት ሀሳብ እንዲያስቡ ያደረጋቸው ብለሽኛል። እሱ ነገር ምንድን ነው?
ሻማ ቲዩብ ስም በእውነት ካለመረዳትም ከንግግር ስህተትም የተቀየሙኝ ያዘኑብኝ ላሻፔል አካባቢ የሚኖሩ ኢትዮጵያውያን ካሉ ስለ እውነት በእግዚአብሔር ስም ይቅርታ እንዲያደርጉልኝ እጠይቃለሁ። እንትኑ ምን መሰለሽ፣ አንደኛ ሲጀመር interview ልሰጥ የሄድኩትኝ በዛ ጉዳይ አልነበረ። ማንኝና እኔ ለልጁ ላወራ እሄዳለሁ። በቃ ለጠፍኩኝ፣ አንሹ ተባልኩ፣ አነሳው። እዛ ጋር አብቅቶ ነበር ያ ነገር። ግን በአንድ ህገወጥ ስደተኛ ምክንያት የሆነ የተጀመረ ነገር ነበረ። ቲክቶክ ላይ ትንሽ ሙግት ነበረ እና ስለሱ ላወራ ስሄድ አጋጣሚ በዚች ሰው የተነካች እህት ወንድሜ ሞተ ብላ የመጀመሪያ interview ሰጥታለች። ስለዚህ አሁን በ interview ላይ interview ከሚሆን በዚህ በፓሪሱ ጉዳይ በስደተኞች ጉዳይ ባነሳሹም ልጅ በዚህ የምንግባና ከዛ ወደ ህገ ወጥ ስደተኞች ምንድን ነው ደላሎች እንሄዳለን። Okay። ከዛ ስለምን ማውራት ጀመርኩኝ? ስለ ስደተኛ፣ ስለ ላሻፔል። በነገራችን ላይ ላሻፔል አካባቢ እኔም ጓደኞች አሉ፣ በጣም ሱቅ ያላቸው ምናምን፣ ፓሪስ ሄድ አትመጭም ወይ የሚሉኝ። ላሻፔል ሲባል ግን እንትኖቹን የሚሰሩትን አይደለም። ሰው አሁን ቢረዱኝ ደስ ይለኝ ነበረ። አላውቅም፣ አንዳንዴ ተመርጠው ነው የሚሰሙት። ቲክቶክ ላይ የምትናገሪያቸው ነገር አንዳንድ ቦታ አንዳንድ ነገር ስትይ አንዳንድ የምትለውን ያወጡና አጠቃለልሽ የሚባል ነገር አለ። የአረዳድ ችግር ነው እንጂ አሁን የዛን ቀንም ልል የነበረው ላወራ ያሰብኩትኝ ለእንደዚህ አይነት ቅራቅንቦ ህይወት ሰው 1 ሚሊዮን ብር ከፍሎ ይመጣል። Of course በትክክል በጣም የወረደ ህይወት የሚኖሩ አሉ ፈረንሳይ ላይ፣ መንገድ ላይ ከመተኛት በላይ መቼም ምንድን ነው የሚመጣው አንድ ሰው ላይ በሊቢያ ተመቶ ብዙ ነገር ተሆኖ 1 ሚሊዮን ብር 2 ሚሊዮን ብር ከፍለው መጥተው መንገድ ላይ መውደቅ እንጂ ሁልጊዜ ሳወራ ከሰማችሁኝ ፈረንሳይ ላይ ወረቀት ከተገኘ በኋላ መለወጥ ለሚፈልግ ሰው መለወጥ የሚቻልባት ሀገር ናት። በነገራችን ላይ እኔ ፈረንሳይ ሁለተኛ ሀገሬ ናት። የፈረንሳይ ጥላቻም እንዳለብኝ ምናምን የሚወራ ነገር አለ። ልጠላት አልችልም ፈረንሳይ። እንደዚህ አይነት ህይወት የምኖረው እኔ እዚህ ሀገር ነው። ተከብሬ ወጥቼ ገብቼ በሰላም የምትኖሪበትን ሀገር ለምን እጠለዋለሁ? ግን ለምን እንደሚያጠቃልሉት አላውቅም። እነሱም የሚያዩት ነገር ነው። በነገራችን ላይ እኔ ፓሪስ የመጀመሪያ ጊዜ ስመጣ ነፍሷን ይማራት አንዲት አትሌት ነበረች ይዛኝ እዛ አካባቢ ሄደችውና እቺን ያልኩት በቃ ሰው እንደዚህ አይነት ሁኔታ ይኖራል እንዴ? እዛ ያለውን ነገር ስታይ ግን የሚሰሩትን አይደለም። ያ ቦታ ይሰራበታል፣ በደንብ ይሰራበታል። ሸንኮራ አገዳ ሄደን የምንገዛበት ሰፈር እኮ ነው ላሻፔል ማለት። የወደቁት ሰዎች አሉ፣ አዎ አሉ። ስለዚህ ስለወደቁት ሰዎች ስታወሪ የሚሰሩት ሰዎች ከተሰማቸው እንዴት ነው መግባባት የሚቻለው?
ግን እዚህ ጋር አንድ ነገር ልንልሽ የምፈልገው የወደቁት ሰዎች እኮ ወረቀት የተከለከሉት ሳይሆኑ ለምሳሌ ከጣሊያን ከሌሎች ሀገሮች የሚመጡ አሉ። ፈረንሳይ መኖር አይፈልጉም ብዙዎቹ። ፈረንሳይ መተላለፊያ ነው ማድረግ የሚፈልጉት፣ ምርጫቸው ነው። እጃቸውን መስጠት ስለማይፈልጉ system ውስጥ ስለማይገቡ ነው ጎዳና የሚወድቁት እንጂ የፈረንሳይ መንግስት ሰዎችን ጎዳና አይጥልም። አንድ ይሄ አይጥልም። ወረቀት የሌለው ሰው አንድ ሁለት ሶስት እድል ይሰጣል። የመጀመሪያውን አተሽ ሁለተኛው ድረስ አያባረርም። ሁለተኛ reject ሲልሽ ግን ውጪ ትባያለሽ። ያኔ ሰው መውጣት ስለማይፈልግ አይምሮ ያለው ሰው በጥቁር እየሰራ አንዱ አንዱ እየተጠጋ ይኖራል። ሶስት በአራተኛው ሶስተኛው ወረቀት ያገኛሉ። ሴቶቹም እንደዛው። ይህንን ስል ግን ፈረንሳይ ገነት ናት፣ ችግር የለባትም አይደለም። እንደ ማንኛውም ሀገር አገራችን ችግር አለ፣ ሀገራችን ሌላ ጥሩ ነገርም አለ። ፈረንሳይም እንደዛው ነው። ግን ጄኔራል ሆነ ነው አሁን ቅሬታው። ላሻፔል የሚሰሩ የማይሰሩ ሳይሆን ላሻፔል ተብሎ ተወቀሰ። ግን ላሻፔል ላይ መረዳዳት አለ። ከኪሳችን አዋተን እንግሊዝ የሚሄደውን ልከን ሌላ ሀገር የሚሄደውን አሳፍረን የታመመ አሳክመን የወለደ አርሰን ነው የምንኖረው። እና እሷ እንግዳ ናት፣ ክፍለ ሀገር ነች የምትኖረው፣ መታ ነው የምትሄደው። በዛች ደቂቃ አይታ ለምን እንደዚህ አለች ነው። እና አንቺ ደግሞ ያልሽበትን እንደዚህ ከዚህ angle ነው ብለሽኛል። አሁን እንግዲህ ውድ አድማጮቻችን፣ ተመልካቾቻችን ይቅርታ እየተባላችሁ ነው። እኔም ደግሞ የተቻለኝን ነገር እያስተላለፍን ነው። ይቅርታ ብላለች በድጋሚ። አሁን እንግዲህ እንደሚቀበሉሽ እምነት አለኝ። የኛ ሀገር ሰው ምንድን ነው አንዳንዴ ያፎ ልምታ የሚባል አለ። ሳታስቢ ወይ ደግሞ አንቺ ያልሽው ሌላ ነገሮቹ ሌላ የሚሄዱበት እና አንድ ሰው መጥቶ ቢወድቅ አበሻው ምንም ሊያደርገው አይችልም። ፈቃደኛ ሆኖ እርዱኝ፣ እምነት ቦታ ውሰዱኝ፣ ሕክምና ቦታ ውሰዱኝ፣ አልብሱኝ፣ አጉርሱኝ ካላለ በግድ ልታደርጊ አትችይም። ቢጮህ ፖሊስ ቢመጣ ችግሩ አንቺ ላይ ነው የሚወጣው። ከዛ አንጻር ያው መሰብሰብ ያስፈልጋል። Even አዲስ ሰው ስትቀበይ ህግ አለ እዚህ ሀገር ታውቂያለሽ። አዲስ ሰው ስትቀበይ ወረቀት ከሌለው ምናምን ከተያዝሽ አንቺ ነሽ፣ ሰውየው አይደለም፣ አንቺ ነሽ ችግር ውስጥ የምትገቢው እና ብዙ ነገሮች አሉ። ከዚህ አንጻር ነው የኛ ወዳጆች ተከፋን ያሉት። አሁን በግልጽ አንቺም ይቅርታ ጠይቀሻል፣ እነሱም ይቀበሉሻል።
እንዴ በነገራችን ላይ እኔ በጆሲ ጊዜ እንደውም በጣም አመስግኜ ነበር የፓሪስን ህዝብ በመረዳዳት። እዛ አካባቢ እንዴ ሆ ብለው ነው የሚነሱት በመረዳዳት ጉዳይ። የዛች ቀን ግን ልናገራት የነበረችው ነገር ፈጽሞ እኔ እንጃ፣ ምናልባት ስሜታዊ ሆኜ ሊሆን ይችላል። በዛ በህገወጥ ደላላው በኩል በጣም የደረሱ ነገሮች ስላሉ ከዛ አንጻር የሆነ ብቻ የሆነ የነገር መምታታት ሊሆን ይችላል እንጂ የፈረንሳይን ህዝብ የፓሪስን ህዝብ አይረዳዳም ብል ለእኔ እፍረት ነው ይሄ። ምክንያቱም እኔ ራሴ የማውቀው ነገር ስላለ፣ ስለዚህ እንግዲህ ከልቤ ነው ይቅርታ የምጠይቀው። የተቀየሙኝ አሉ ሰምቻለሁኝ። እኔም interview ኣችሁንም አይቻለሁኝ። እኔ ፈጽሞ በእውነት እግዚአብሔር በሚያውቀው እኔ ለቲክቶክ follow ስብሰባ ምናምን እኔ ሲጀምር የቲክቶክ follow ጥቅሙን አላውቀውም። እኔ በቲክቶክ ገንዘብ አልሰራም። Just ጥሩ ሀሳብ ካለኝ ለሰው አቀርባለሁኝ። በዛ ሀሳብ የሚጠቀም ይጠቀማል፣ የማይጠቀም ይተወዋል እንጂ እንትን አይደለም። የሆነ ወቃሽ ምናምን ምን አይነት ሰው አይደለሁኝም። ከ negative ባያዩብኝ ደስ ይለኛል። ከተከፉብኝም ደግሞ ይቅር በሉኝ። ምክንያቱም እኔ እውነት ነው አላውቅም። እኔ ፓሪስን እነሱን ህይወት አላውቀውም። እውነት የምሰማትን ነገር ምናምን ነው እንጂ ጆሲ በራሱ 7 ዓመት ነው እዛ ጋ የተቀመጠው። ጆሲዬ ለምንድን ነው ሰዎች አያዩም እንዴ? ሰው ያዩኛል ሰላም አይሉኝም ምናምን ነው ያለኝ። እንግዲህ ልጁ እኔ ሲጀምር አንድም ቪዲዮ በጠቅላላ ብዬ ሰርቼ አላውቅም። አንዳንድ እላለሁ። አንዳንድ ሰዎች መኖር ካለባቸው በታች እየኖሩ ነው ያሉት የሉ። ይህን ሁላችንም ውስጣችን ያውቀዋል። አንዳንድ ብለሽ ስትይ ሁላችንንም ተባልን ከተባለ ምንድን ነው ማድረግ የምችለው? እስኪ ይሄንን ለተመልካቾች ነው ጥያቄውን እንትን ብለው። እኔ ብዙ ተቃዋሚ እንደሌለኝ አውቃለሁ። ፈረንሳይ ላይ የሚሰራቸው ቪዲዮዎች ከ95% በላይ positive ነው መልስ ምላሹ የፈረንሳይ ሕዝብ ማለት ነው። ግን አላውቅም እኔ ብለው የሚመጡ ሰዎች ምንድን ነው ማድረግ የምትችይው? ማንም የወደቀ ኑሮ አይኖርም ፈረንሳይ ላይ ወረቀት ካለው በኋላ። Even መንግስት እየረዳቸው እንኳን ቢኖሩ ጥሩ ኑሮ ነው የሚኖሩት። ልጆቻቸውን እያስተማሩ ጥሩ ለብሰው ጥሩ በልተው ነው የሚኖሩት። ለምን እንደዛ እነሱ ለምን እንደዛ ተሰማቸው? የኔ መናገር የሚሰማቸው እውነት ከነሱ ጋር ካለው ጉድለት ነው ወይስ ምልሽ? አንዳንድ አማርኛ አሁን እኔ የነጭ ሚስቶች እንደዚህ ምናምን ሲባል እሰማለሁ። አንድም ቀን ነክቶኝ አያውቅም። አንድም ቀን በዛ የተነሳ ቪዲዮ ሰርቻ ምን አገባኝ እኔ አያገባኝም። የሚመለከትሽ ነገር ላይ ብቻ ነው ውስጥሽ የሚሰማው። ገብቶሻል? እና እኔ ማንም ሰው አያመጣልኝም። አንድም ቪዲዮ ጠቅላላ ፈረንሳይ ላይ የሚኖሩ እንደዚህ እንደዚህ ብዬ ጀነራል አድርጌ ተናግሬ አላውቅም። ግን በዛም ቢሆን ያለ መረዳት፣ ያለ ምንድን ነው ያለ ብቻ የምንም ይሁን የተቀየመኝ ሰው ካለ ዛሬ እኔ በትልቁ ይቅርታ ልጠይቅ ብቻ ነው። እንደው ፕሮግራሙ በራሱ የይቅርታ ቢሆን ደስ ይለኛል። ምክንያቱም እንትን ይላል ማለት ሰው በአንቺ ሲከፋ ምናምን መልካም አይደለም።
ዛቻ የሚመስሉ ነገሮች እና አንቺን ስጋት ላይ የጣሉ ነገሮች ነበሩ። አጽንኦት ከመስጠትና ነገሮች ግልጽ ብሎ ቆንጆ ሆኖ እንዲሰራ ስለፈለግን ነው እዚህ ድረስ የመጣ ነው። እና ምንድን ናቸው እነዛ ስጋቶች? አሁንስ ያለሽ ነገር ምን ይመስላል?
ከፈረንሳይ ሕዝብ ጋር ፍራቻ የለብኝም። ያው የምልሽ ስድብ ምናምን ነው እንጂ ዛቻም ቢሆን የሆነ የብስጭት እንጂ እኔን ከመጉዳት የሆነ ምልሽ መንገድ ላይ አሁን ላሻፔል ብሄድ እኔ የሚነካኝ ሰው እንደሌለ አውቃለሁ። ዝም ብሎ የቲክቶክ ብስጭት የለም፣ በቃ ስታይ ትናደጃለሽ፣ እቺ ምናምን ትያለሽ። በዛ በጎዳና በወደቀው ልጅ የተነሳ ትንሽ ስድቦች ምናምን ነበሩ በውስጥ። ከዛ በተረፈ ግን ይሄ ሌላው ጉዳይ፣ ይሄ ዛቻው ምናምኑ ጉዳይ የመጣው ሌላ ጀርመን ሀገር በሚገኝ የህገወጥ ደላላ ምክንያት ነው። እሱ እንግዲህ የተወሰነውን በእርቅ በይቅርታ አልፈነዋል። እኔም ደግሞ መናገር ያለብኝን ያህል ተናግሬያለሁኝ። ለህዝቡ ምንድነው ጭብጥ ነው የምትሰጪው። ከዚያ በኋላ በዚህኛው መንገድ መሄድ እፈልጋለሁ የሚል መሄድ ይችላል። ህፃን ማለት ህፃን አይደለንም፣ እዚህ ጋር ሁላችንም adult ኦች ነን። ይሄ ነገር ትክክል አይደለም ትያለሽ፣ ይጠቅመኛል የሚል ይቀበላል፣ አይጠቅመኝ የሚል ይተዋል። ስለዚህ ባለመግባባትም ውስጥም መግባባት አለ አይደለ? እሱ ነገር ሆኖ እኔ ከዚህ በኋላ ስለዛም ጉዳይ ላላወራ፣ መስራት ያለባቸው በህግ እየሄዱ ያሉ ሰዎች ስላሉ ከበቂ በላይ ስለተናገርኩበት በእርቅ አለ በቃ በይቅርታ ከታዋቂዎቹም ሰዎች ጋር በዚህ አጋጣሚ እግዚአብሔር ያክብረው፣ እግዚአብሔር ያክብራቸው። የልጅ እናት ማለት ሴትን የማክበር ጥግ አይቼበታለሁ። የኔ የምትይው ሰው አሳልፎ ሲሰጥሽ፣ የኔ የምትያቸው የማያውቁሽ ሰዎች ስላንቺ የውሸት ታሪክ ፈልስፈው ሊያጋልጡሽ ሲሞክሩ፣ ማያውቅሽ ሰው ግን ናዎች ሰው ቢያንስ የልጆች እናት ናት ብሎ ሲያዝንልሽ ያንን ማየት በራሱ ለእኔ ትንሽ ምስቅልቅል ያለ ነገር አለ በውስጤ፣ still ነው ውስጤ አልጸዳም። ግን እግዚአብሔር ፍርዱን ይሰጣል ስለ ሁሉም ነገር፣ ስለ ሁሉም ስለሆነብኝም ስለሆነውም ነገር እኔ ከእግዚአብሔር መልሱን እጠብቃለሁ። እኔ ግን ይቅርታ አድርጉልኝ ብዬ ብዙ ነገር ከተፈጠረ ሰዎች ጋር በእርቅ ፈትቼዋለሁ። እግዚአብሔር ይመስገን። ምንም ጭብጥ የሌለው ነገር ተይዞ እኔና ምንድነው
ያልተደረገ የሌለ ነገር ነው የተላከው።
1% እንኳን እውነት የለው።
አንቺን ለመጉዳት።
Of course። ታዲያ እኔን ለመጥቀም ነው፣ እሷ እንዲህ ናት፣ ባሏ እንዲህ ነው፣ እንደዚህ ነው፣ እንደዚህ ነው ተብሎ ያ ሰው እውነት ሕሊና ኖሮት ባያገናዝብና ያንን ነገር ቪዲዮ ላይ ቢያሰጠኝ ኖሮ ስድቡ ላይ ሊጎዳኝም ይችላል። እኔ ግን አልዋሽሽም፣ ከመስመር ይወጣለሁ በቀጥታ። ይሄ ቲክቶክ ላይ የምታያቸው ሴቶች ተሳዳቢዎች ከመሬት ተነስቶ አይደለም የሆኑት። እኔ በስርዓት ያደግኩኝ፣ በብዙ ታላላቆች ስኮረኮም ያደግኩ ሴትዮ በዚህ እድሜ ተነስቼ በወረደ መልኩ social media ላይ እንትን መሆን አልፈልግም። የልጆች እናት ነኝ፣ ባለትዳር ነኝ። ሲጀመር ሚዲያ ውስጥም ለዚህ አልገባሁኝም። እኔ ለሰጣ ገባ ውስጥ አልገባሁኝም። በመነጋገር አምናለሁ፣ በመተራረም አምናለሁ። ያጠፋሁት ጥፋት ካለ እንደ እህት ጠርቶ ቢያናግሩኝ ያን ያህል አስቸጋሪ ሰው ነኝ ብዬ አላስብም። ግን የተሄደበት ርቀት፣ የተቆፈረው ጉድጓድ ለአንድ እናት፣ ለአንዲት ሴት፣ ለአንዲት እንዴት ነው እንደው በአጋጣሚ እንኳን ለምታውቂው ሰው የተዘጋጀ አልነበረም። በዚህ አጋጣሚ እኔ ይሄንን ከማልጠብቃቸው ሰዎች ሆኖ አግኝቼዋለሁ።
ታውቂያቸዋለሽ ሰዎች?
አዎ፣ የድምፅም voice አለኝ። ግን ምንም አይደለም። እንደዛም እንኳን አድርገውኝ፣ ያንን ሁሉ እንኳን ነገር አድርገውኝ እኔ ነኝ ይቅርታ ጠይቄ ታረኩት። ያ ደግሞ ስጦታው ከእግዚአብሔር ነው። ምክንያቱም አንዳንድ ጊዜ የማታሸንፊው ጸብ ውስጥ አትገቢ። ተስፋ ካለሽ፣ መኖር የምትፈልጊ ከሆነ የተቆፈረልሽ ጉድጓድ ምን ያህል ርቀት እንዳለው ካወቅሽ no ማለት አለብሽ። ይሁን ባደረግኩት ነገር ብወቀስ፣ ባደረግኩት ነገር ብሰደብ ችግር የለም። ግን ውሸት ተፈጥሮ ያን ያህል ነገር አግባብ አልነበረም። ይሁንም ግን ይቅርታ አድርጉልኝ ብዬ እኔ ከእህቶቼ ጋር ላንደራረስ ታርቀናል።
አንቺ ግን ቀረ ብለሽ የምትይው፣ ይሄ ቢጫ ይሄን መናገር እፈልጋለሁ የምትይው ወይንም ደግሞ መልእክት ካለሽም እንደዚሁ እባክሽ።
ያው አሁንም በድጋሚ በእውነት በተለይ ላሻፔል አካባቢ ያሉ ልጆች ካዘኑብኝ አሁንም ድጋሚ በድጋሚ ይቅርታ ነው የምጠይቀው። በቃ ቢረዱኝ ደስ ይለኛል።
ፈጽሞ ላሻፔልን ልወቅስ ፈልጌ አይደለም፣ ወይም አትረዳዱም ብቻ እንደተባለው አይደለም። አሁንም በፕሮግራማችሁ ስም በእውነት ከልባቸው ይቅርታ ቢያደርጉልኝ ደስ ይለኛል። ይቅርታ አድርጉልኝ ነው የምለው። ሌላ መቼም ምንም ማድረግ አልችልም። ከዚህ በኋላ ሙዋዱ ገነት እንደ በፊቱ እየተናገረች ትቀጥላለች ወይ? አልቀጥልም። እዚህ ጋር አቆሜ ያለሁኝ። Follow ኣችሁን ማንሳት የምትፈልጉ ሰዎች follow ኣችሁን ማንሳት ትችላላችሁ። እኔ ቲክቶክ መኖሪያ አይደለም። የቲክቶክ follow ምንም እልሽ ሀይሚ ምንትኑ መረዳዳቱ ቢኖር ደስ ይለኛል።
ተዘጋ ተከፈተ አይጨንቀኝም።
ብዙ ነገር አስብ ነበረ ስለ እውነት በቃ አንድ ላይ ሆነን የክፍለ ሀገር ያለ ነው እዛም ያለው ምክንያቱም መስራት እንደምንችል አቅሙ እንዳለን አውቅ ነበር።
ጀርመን ድረስ ሄደሽ ከስንቅ በጎ አድራጎት ጋር አምስተርዳም ነው፣ አምስተርዳም፣ yes፣ አምስተርዳም ዓለም አቀፍ የሴቶች ሚና የሚል የስንቅ ፕሮግራም ላይ ልጆችሽን ትተሽ እውነት ነው እስከዚህ ደረጃ ነበረ የምትረጁ የምትንቀሳቀሹ።
አምስተርዳም።
እሱ ነገር የት ደረሰ? አሁንስ እየሰራሽበት ነው? እዛ ማትሰራ
አዩን support ማድረግ በምችለው support አደርጋታለሁኝ፣ ግን ከእንትኑ ጋር የለው።
ከማህበሩ የለሽም?
የለው። መሄድ ባለብኝ ሰዓት ሄጃለሁ። ማበርከት ያለብኝን ትንሽ ነገር አበርክቼ መጥቻለሁኝ። ያለውን ቢያንስ አይቼዋለሁ። ደስ ይላል። ኢትዮጵያውያኖች ግን አቅም አለን። በዛ ላይ ደግሞ በጣም ሰጪ ደግ ህዝብ ነው ያለን። ስለ እውነት ነው የምልሽ፣ ሰጪ ህዝብ አለን እና ወደ ሀሳቤ ስመለስ እንግዲህ ከዚህ በኋላ ሙዋዶ ገነት ምናልባት ቲክቶክ ላይ ልትቆይም ላትቆይም ትችላለች። ልቆይ እችላለሁ፣ ላልቆይ እችላለሁ፣ አላውቀውም። እኔ አርቲስት አይደለሁኝም። የቀን በቀን አስበሽዋል፣ ልብስ እየቀየሩ መደነሱ፣ ያለሽን ነገር ማሳየቱ ያለ እኔ interest አያደርገኝም። ቢሆን ቢሆን እየተነጋገርን እንደ አዋቂ እንደ እድሜያችን፣ እኔ ባልትና ላሉ ባልታ እኔ ጊዜ የለኝም። ስለ እውነት አሁን ቲክቶኩን ስታየው በቃ ዝም ብሎ ወሬ፣ ያ ደግሞ ይደክማል። ስለዚህ ምቆይ ከሆነ ምናልባት የምወዳቸው በጣም የምወዳቸው እውነት ቲክቶክ የሰጠኝ ሰዎች ልነግርሽ ከምችለው መልካም ሰዎች እነሱን ሰዎች ላለማጣት ስል ቲክቶክ ላይ ልቀመጥ እችላለሁኝ።
ሰው እኮ አለ።
ግን እንደ ድሮ ካፍ በዚህ ጋ ወጣ፣ የፈረንሳይ መንግስት ጋ ወጣ የለውበት። ከዚህ በኋላ 30 ዓመት 40 ዓመት የተቀመጡ ሰዎች አሉ። እሷ ምን ስለሆነች ነው የተባለው አይደለ? አሁን ደግሞ እኔ እነሱ እግር ስር ቁጭ ብዬ አዳማጭ መሆን አለብኝ።
በጣም ጥሩ። ስለዚህ እንግዲህ እኛም እንደዚህ እንደሰማችሁት ቆንጆ አድርገን ደስ የሚል ጊዜ አሳልፈናል ከሙዬ ጋራ። እንደምታዩት ነው ቤቷ በጣም ደስ ይላል። አቀባበሏም በግልጽነት ነው ያወራ ነው። የእናንተ ጥያቄ ካለ ያልተመለሰ በ comment እንደተለመደው ጻፉልን፣ እኛም እንመልሳለን።
በጣም ነው የማመሰግነው ሻማ ቲዩቦች። በነገራችን ላይ በእውነት ይህን ነገር ለማጥራት አስበሽዋል የተጓዛችሁትን ጉዞ።
ግድ ይላል።
ይሄ ነው ቅንነት ማለት። እች ልጅ ምን ለማለት ፈልጋ ነው? ለምን እነሱ በቃ ይሄ ኢትዮጵያዊነት፣ ይሄ የአዋቂ ስራ፣ የራሷ ጉዳይ ብላችሁ እኮ ልትተውኝ ትችላላችሁ። ካደሙት ጋር አደማችሁ። ግን ነገር ይሄ እኔ ሚዲያ ጥቅሙ እዚህ ጋር ነው መሆን ያለበት። ያለውን ነገር ለማጥራት መሄድ ያለባችሁን ድረስ ሄዳችሁ ያደረጋችሁት ነገር ለእኔ ቀላል አይደለም። አሁን ይረዱኛል ብዬ አስባለሁ። ማንም የመረዳት ችግር ስለሌለበት ይሄ የተቆነጣጠረ ቪዲዮ ምናምን እና ዝም ብሎ ወሬ ተይዞ ያለ አግባብ እኔን እንትን ለማለት የነበረው ነገር አሁን ይጸዳል ብዬ አስባለሁ። እስካሁን ላደረግኩት ላስከፋኋችሁ ሰዎች በሙሉ ይኸው ከአንገቴ ዝቅ ብዬ ነው ይቅርታ የምጠይቃችሁ። ይቅርታ እንደምታደርጉልኝ ደግሞ ተስፋ አደርጋለሁ። ፓሪስ ላይ በጣም ብዙ ወዳጆች አሉኝ። ያው እንግዲህ ከይቅርታ በላይ
ምንም የለም። በዚህ አጋጣሚ ጥሪ እናስተላልፋለን። የሚነገር የሚሰማ ታሪክ ያላችሁ፣ የሚያስተምር ታሪክ ያላችሁ ሰዎች እባካችሁ እንላለን። እንደዚሁ የተጠፋፋ family ያላችሁ፣ በተለይ francophone የሆናችሁና adopt ሆናችሁ የመጣችሁ family ማግኘት የምትፈልጉ ሰዎች ወደ እኛ ብትመጡ እኛ ወደ እናንተ ቀርበን ችግራችሁን፣ ጥያቄያችሁን ለማስተላለፍ ዝግጁ ነን። ይህንን መልእክት ማስተላለፍ እንወዳለን። እስካሁን ስለነበረን ቆይታ እጅግ አድርገን እናመሰግናለን። አትሌት እመቤት ቤት የነበረን ቆይታ ይህንን ይመስላል። እሙዬ ስለሰጠሽን ጊዜ፣ ስለመለስሽልን መልስ፣ በርሽን ከፍተሽ ስለተቀበልሽን በሻማዎች ስም እጅግ አድርገን ነው የምናመሰግነው። ክብረት ይስጥልን። ዝግጅታችንን ከወደዳችሁት share፣ አስተያየት ካላችሁ comment፣ ከወደዳችሁት ደግሞ ለሌላ ሰው በመላክና አስተያየት በመስጠት family ያችን ቤተሰቦቻችን እንድትሆኑ በአክብሮት እንጠይቃለን። እስካሁን አብረናችሁ የቆየነው ሻማዎች ነበርን። ክብረት ይስጥልን።